የሞቱት ሳይሰለቹ አንተ የምትሰማው ትሰለቻለህ? የታረዱት ሳይሰለቹ አንተ እንዲህ የምትመለከተው በስልክ ደከመኝ ትላለህ? እንዲህ በጣም ከባድ እኮ ነው። በነገራችን ላይ ሌላው ስለ ክርስቶስ መሞት አልደከመውም፣ አንተ ስለ ክርስቶስ የሚሞቱትን መስማት ሰልችቶሃል። ሌላው ስለ ክርስቶስ ዋጋ የሚከፍል አለ፣ አንተ ስለ ክርስቶስ ዋጋ የከፈሉትን ማዳመጥ ደክሞሃል።
ኦርቶዶክሳውያን ክርስቲያኖች በሙሉ የሚያሳዝን የሚያስደነግጥ ዜና እየሰማን እንገኛለን። ወንድማችን ዲያቆን መምህር ዘላለም ታዬ ታስሯል። ሁላችሁም በጸሎት እንድታስቡት ይህንን ቪዲዮ copy link፣ share፣ duet፣ repost በማድረግ ድምፅ እንድትሆኑት በትህትና እጠይቃለሁ።
አሁን ግራ የገባበት ዘመን እጅጉን ተቃርቧል። አትግደሉን፣ ፍትህ ለአርሲ ምዕመናን፣ ቤተ ክርስቲያን ምን አደረገች? ተዉ፣ ይህንን ግፍ አትፈጽሙም። ይህንን ማድረግ በምድርም በሰማይ ያስቀጣል። ወዳጅ ከወዳጁ ጋር ተፋቅሮ መኖር አለበት ያሉ፣ መግደል ደግሞ ትክክል አይደለም፣ ፍትህ ለኦርቶዶክሳውያን መንግስት ከለላ ያድርግ ብለው የጠየቁ መምህራንም በዚህ ሰዓት ላይ ተጠራርገው ወደ እስር እየተወሰዱ፣ መንግስት ገዳዮች በነጻነት እየተንቀሳቀሱ ንጹሐን ግን እየታሰሩ ይገኛሉ።
በጣም ነው የሚያሳዝነው እኮ እውነት። ለስሙ ደግሞ ሰማዕታትን እንዘክራለን እንላለን። የሰማዕታትን ዜና ቤተክርስቲያን የምትዘክረው ስዕላቸውን ስላ ብቻ አይደለም፣ ገድላቸውን እያነበበች እንዴት እንደኖሩም ጭምር በማሰማት ነው። ስለ ክርስቶስ የሞቱትን ዜና መስማት የከበደው ሰው እንዴት ቆሞ የጊዮርጊስን ገድል ይሰማ? እንዴት ቆሞ የመርቆሪዎስን ገድል ይሰማ? አይችልም በፍጹም። ጊዮርጊስ የሞተለትን መርቆሪዎስ ሕይወቱን የሰጠለትን አምላክ እኮ ነው ዛሬም ድረስም ጭምር ክርስቲያኖች በየቦታው ሕይወታቸውን የሚሰጡለት። የእነሱን ዜናማ መስማት እንዲያውም ጥብዓትን የሚጨምር፣ የእነሱን ዜና ማዳመጥማ እንዲያውም ሕይወትን ነው ጭምር የሚያሞቅ። የእነሱን ዜና መስማት እንዲያውም ከምንኖረው ከንቱ ሕይወታችን ባለፈ ለካ ሌላ ትርጉም ያለው ሕይወት እንዳለ እንድናውቅ ነው
በዚህ ሰዓት ላይ በእርግጥ የታሰሩበት ምክንያት ምን እንደሆነ አልታወቀም። ታዲያ በርካቶችን እያነጋገረና አሳዛኙ ድርጊት ከዚህ ከአርሲው አሳዛኝ ጥቃት ሳንወጣ መምህራን መታሰራቸው እጅግ ልብ ሰባሪ ዜና ሆኖ መጥቷል። ለመሆኑ ቤተ ክርስቲያን ምን አድርጋ ይሆን? እነዚህስ መምህራን ለመታሰራቸው ምን ብለው ይሆን? በእርግጥ በሚሰብኩት ስብከት ወደ ፍቅር የሚጠራ፣ ለሚበደሉት ደግሞ ድምፅ መሆን፣ ፍትህ መናገር ደግሞ ሕግ ባለበት አገር ለሚመለከተው አካል ስራውን ይሰራ ዘንድ ማሳወቅ ወንጀል አይደለም።
ዛሬ የገደሉትን እንደሚገደሉ ሆነው የሚመጡበት ጊዜ ሰዎች ይመጣሉ፣ ታያላችሁም ጭምር እግዚአብሔር ያደረገው። ዛሬ ያሳደዷትን ቤተክርስቲያን የሚሰደዱላት ይሆናሉ። ዛሬ የገደሏቸውን ሰዎች መልሰው የሚገደሉ ሆነው ስለ እግዚአብሔር አንገታቸውን የሚሰጡ ይሆናሉ። ይሄ ቤተክርስቲያናችን ሕይወት ላይ የነበረ ነው።
በግፍ ለሚገሉት ግፍ ነው፣ አትግደሉን ማለት ደግሞ የሽብር ቅስቀሳ አይደለም። ሽብርማ 2000 ኦርቶዶክስ አንድ ሙስሊም መግደል አለበት ብሎ የሚናገረው ነው። ሽብርማ እንግዲህ ማቅለበሱ አሁን ምን ታመጣላችሁ የሚል የመንግስት ባለስልጣን ነው። በሰዎች ዘንድማ ብዙ ብዙ ሀገሪቷ ሰላም እንዳይኖራት ወጣቱ ሆ ብሎ እንዲነሳ ብዙ ጥረቶች እየተደረጉ ነው። ግን ትዕግስት ከእግዚአብሔር ስለምንሻ በዝምታ ውስጥ አለን። ታዲያ ይህ ትክክል አይደለም ያሉ መምህራን ግን መታሰራቸው ግፉ መራር ያደርገዋል። ታዲያ ቤተ ክርስቲያን ጥፋቷ ምን ይሆን?
ምን አረጓችሁ? ቆይ አሁን ሰላምን በሰበኩ አንድነትን በሰበኩ ምንም የማያውቁ አባቶች ላይ በዚህ ልክ ግፍ መፈጸም ምን አጠፉ? ምናችሁ ላይ ደረሱባችሁ? እንኳን እነሱ ላይ እኮ ጦርነትን የሚሰብክ ላይ በጣም ክፉ የሚባሉ ሰዎች ላይ እኮ እጅ እኮ አይነሳም። ተው ተው ተው፣ አትንኩን፣ ተው። ተው፣ እግዚአብሔርን ፍሩ። ተው፣ ፈጣሪያችሁን ፍሩ። ሰላም እንዴት ናችሁ? ቬሮኒካ አዳነ ነኝ። ያው ብዙዎቻችሁ እንደምታውቁኝ ኦርቶዶክስ ላይ በሚደርሱ በደሎች በጣም በተደጋጋሚ ብዙ ጊዜ ድምፅ ስሆን ታውቁኛላችሁ። Especially ደግሞ የሆነ ዓለም አቀፋዊ ዓለም ላይ እንዲታይ ሌሎች አካሎች እንዲዘግቡልን ድምፅ እንዲሆኑ በተቻለኝ መጠን በእንግሊዘኛም በአማርኛም በጣም ብዙ ጊዜ ድምፅ ሰውን ታውቁኛላችሁ ሁላችሁም። እና አሁን ላይ ደግሞ አርሲ ላይ በሚገኙ ኦርቶዶክሳውያን ላይ እየደረሰ ያለውን ግፍ ምን ነው በአሁኑ ዝም አልሽ ላላችሁ ምን ማለት እንዳለብኝ ግራ ስለገባኝ ነው። የምሬ ነው የምነግራችሁ። ማለት እግዚአብሔር ይፍረድ ብዬ post ከማድረግ ውጪ ቪዲዮ መስራት አልቻልኩም። እግዚአብሔር ቢፈርድ ነው የሚሻለው፣ የእሱ ይብሳል እና አሁን ያለው አማራጭ ለእግዚአብሔር መስጠት ነው። እግዚአብሔር በጣም እድል መስጠት ያውቅበታል። ለሁላችንም እድል መስጠት ያውቅበታል። በጣም እድል ሰጪ አምላክ ነው። ዝም ሲል እግዚአብሔር እድል እየሰጠ ነው። እድል እየሰጠን ነው። አርሲ ላይ የምትገኙ ይህን ግፍ የምትፈጽሙ ግለሰቦች ዝም ሲላችሁ እድል እየሰጣችሁ ነው። ኦርቶዶክስ ላይ ብዙ በደል የምትፈጽሙ ግለሰቦች ዝም ሲላችሁ እድል እየሰጣችሁ ነው። እሱ የጀመረለት ማንም አያስቆመውም። እሱ መፍረድ የጀመረለት ከባድ ነው። ይህን ጉዳይ የሚመለከታችሁ የመንግስት አካላት እባካችሁን እባካችሁን ማድረግ ያለባችሁን ሁሉ አድርጋችሁ ኦርቶዶክስ ላይ የሚደርሰውን ግፍ አስቁሙልን እባካችሁ። እኔ እንደ አንድ ኦርቶዶክስ እምነት ተከታይ ሴት ነው የምጠይቃችሁ። አርሲ ላይ ለምትገኙ ይህን ግፍ ለበደላችሁ፣ ይህን አርሲ ላይ ብቻ አይደለም ኦርቶዶክስ ላይ ግፍ ለምትፈጽሙ በሙሉ አንድ ነገር ልንገራችሁ። ኦርቶዶክስ ላይ ብቻ አይደለም፣ ሰው ላይ በአጠቃላይ ግፍ ለምትፈጽሙ ሰው ሰው ላይ ስልጣን የለውም። ሰው ላይ ስልጣን ያለው እግዚአብሔር ብቻ ነው። ምን አረጓችሁ? ቆይ አሁን ሰላምን በሰበኩ አንድነትን በሰበኩ ምንም የማያውቁ አባቶች ላይ በዚህ ልክ ግፍ መፈጸም ምን አጠፉ? ምናችሁ ላይ ደረሱባችሁ? እንኳን እነሱ ላይ እኮ ጦርነትን የሚሰብክ ላይ በጣም ክፉ የሚባሉ ሰዎች ላይ እኮ እጅ እኮ አይነሳም። ተው ተው ተው፣ አትንኩን፣ ተው። ተው፣ እግዚአብሔርን ፍሩ። ተው፣ ፈጣሪያችሁን ፍሩ።
መምህራን ፍቅርን ነው የሰበኩት። ሰማዕታት ሌሎች በሚያጠፏቸው ሰዓት ላይ ስለሚገሏቸው ስለተሰራው ተአምር አምነው የክርስቶስ ዘር በዓለም ላይ ሁሉ በዝቷል። ክርስትና በመግደል ሳይሆን እየሞቱ ሰፍቷል። ዘመናችን ግን እየሞትን እንሰፋለን የሚለው ትክክል አይደለም። በተገባ መንገድ አይደለም ይህ የሆነው። ታዲያ ይህ መናገር ወንጀል ነውን? መንግስት መጠበቅ አለበት ሲባል ጭራሽ ድምፅ የሆኑ መምህራን መታሰራቸው ምን አጥፍተው ይሆን? የፖለቲካ ሰዎች አይደሉ? ጦርነት አልቀሰቀሱም። አትግደሉን ብሎ መጠየቅ ወንጀል ነውን? መንግስት ይህንን በአፋጣኝም ምላሽ ይሰጥበታል ተብሎ ይጠበቃል። ግና አሁንም የመጠቃትና የመሸነፍ ስሜት ልቦናችን ውስጥ ሊገባ አይገባም። ሰማይና ምድርን ከፈጠረ ዘንድ መፍትሄ አለ።
ሁላችን እንሞታለን። በስጋ ማንም አይኖርም በዚህ ምድር ላይ። ግን ለሕዝቡ ራሩለት፣ ለሕዝቡ ዘኑለት። ቤተክርስቲያን ምን አደረገች? ምን አጠፋች? ምን በደለች? ቋንቋ ከፊደል ጋራ፣ ዘመን አቆጣጠር ከፍልስፍናው ጋራ ፍትሐ ነገሥቱን ሰርታ ስርዓተ መንግሥት የሚመራበትን ሰንዳ ስለሰጠች ነው። ኪነ ጥበቡን ስነ ጥበቡን አዘጋጅታ ስለሰጠች ነው። ጤና ጥበቃ ሚኒስትር ባልነበረበት ጊዜ ጸበል እያስጠመቀች፣ በመስቀል እየዳሰሰች፣ እምነቱን እየቀባባች፣ ጸሎት እያደረሰች፣ ቅባ ቅዱስን እየቀባባች ድውያኑን ስለፈወሰች ነው። መከላከያ ሚኒስትር ባልነበረበት ዘመን፣ ባልተቋቋመበት ጊዜ ታቦቷን ይዛ ካህናት ከፊት ቀድመው ስመ እግዚአብሔር እየጠሩ ጠላትን ድል ስላደረጉ ነው። ስለዚህ ቤተክርስቲያን ይገባት ይሄ ነው። ለውለታዋ መልሶ ይሄ ነው። ለማፍረስ ነው። አትፈርስም፣ መቼም ቢሆን አትፈርስም። እናፈርሳታለን የሚሉትን ግን እግዚአብሔር ያፈርሳቸዋል። አዎ ያፈርሳቸዋል። በተቃዋሚዎች በሉ በአንዳች ነገር እንኳን አትደንግጡ። ይሄ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ፊልጵስዩስ ምዕራፍ 1 ቁጥር 28 ላይ ዛሬም ቤተክርስቲያንን በሚቃወሙ ሃይማኖታችንን፣ ስርዓታችንን፣ ትውፊታችንን በሚቃወሙ አረማውያን መናፍቃን ተጠራጣሪዎች አትደንግጡ። ለምን? ይሄ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ስለዚህ በተስፋ ደስ ይበላችሁ። የሚነካችሁ በሉ የዓይኑን ብሌን የሚነካ ነው። ትንቢተ ዘካርያስ ምዕራፍ 2 ቁጥር 8 ላይ ተመዝግቧል። መቼስ ጤነኛ አይምሮ ያለው ሰው የዓይኑን ብሌን አይነካም። ቢነካ አይኑ ይሆናል፣ ይጠፋል። ዛሬም ቤተክርስቲያንን የሚነካ የዓይኑን ብሌን ነው የሚነካው፣ ሕይወቱ ነው የሚጠፋው። ያውም በስጋም በነፍስም ነው። እኛ ግን በተስፋ ደስ ይበለን፣ በመከራ ደግሞ እንታገስ፣ በፈተና እንጽና። ያለ ፈተና ዋጋ የለም፣ ያለ መከራም ክብር የለም። ክርስትና የመስቀል ጉዞ ነው። መንገዱ ቀጭን ነው፣ ደጁ ጠባብ ነው። አምላካችን ኢየሱስ ክርስቶስ ይሄንን በተግባር አስተምሮናል። ፍለጋውን እንድንከተል እንደዚህ ይላል፣ የተጠራችሁለት በሉ ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ተመዝግቧል። የተጠራችሁለት ለዚህ ነው።
እግዚአብሔር ተቆጥቶናል። እግዚአብሔር የእውነት አዝኖብናል። ይህ ሁሉ ሲሆን ዝምታው ከእርሱ ዘንድ ለምን ሆነ ብለን ከሚገሉትና ከሚያስሩት በላይ እግዚአብሔርን እንፍራም። ምክንያቱም ጎራ ለይተን ተጣልተናል። ጎራ ለይተን ተጣልተናል። ጳጳሱ በቃ ይገደል ይሙት ብሎ ባርኮ ልኳል፣ ወይም ይገደል ብሎ ፍጅት አውጇል። ይህም እግዚአብሔር አያስደስተውም። እግዚአብሔር ለሞተለት ፍቅር መስበክ ነው። ለጊዜው በሚያልፍ ፖለቲካ የማያልፍ የቆሙለት ዓላማን ነጥሎ ወደ ኋላ መተው ዋጋ ከእግዚአብሔር ዘንድ እንዳናገኝ አድርጎናል። ታዲያ እኛ በበደልነው ገፈቱ ቀማሽ ደግሞ የአርሲ ምእመናን ሆኗል። በሌሎችም ቦታ እየተሳደዱ ያሉ ኦርቶዶክሳውያን ሰላም ያጣችው ቤተክርስቲያን ሆኗል። ታዲያ እግዚአብሔር እንዲሰማን ምን እናድርግ? በፍጹም ልብ ወደ እግዚአብሔር እናመልክት። ጦር ጋሻ መዘን የምንዋጋበት አይደለም። ክርስትና ዝም ብሎ መሞትም ተገቢ አይደለም። የሚገሉንን መከላከል ወንጀል አይደለም። አትግደሉንም ብሎ መጠየቅም ወንጀል አይደለም። ቤተ ክርስቲያን ሰላም ሰብካ ሰላም አምጥታ በኖረች የሐሰት ትርክት እየተሰጠ ነገስታቶቿ በደሉ፣ ቀሙ፣ አረዱን እየተባለ በውሸት የታሪክ ጸሐፊዎችን ሐሳብ እየተቀበሉ ይህን ያደርጋሉ። በፍጹም በሐሰት ትርክት ነገ ታስሮ ወደ መቃብር በሚገባ ሰውነት እየተጣላን እስከ መቼ ፍጅት ይሆናል? እስከ መቼ ፍትህ ተጓሎ እንኖራለን? ዓለም ፍትህ የላትም። ፍትህ በሰማይ ነው ያለው። ግና ይህ ዘመን ሊያነቃን ይገባል። ዓለሙ ሁሉ በኦርቶዶክስ ላይ ጨክኖ ተነስቷል። ይህ እንዳይሆን ታዲያ እኛ ምን እናድርግ? በፍጹም ልብ ከእግዚአብሔር ጋር እንገናኝ። ታዲያ ይህም ባደረግን ጊዜ ግያዝና ኤልሳን እናስታውስ። ግያዝ ሊያጠፉን ሊገሉን መጡ ብሎ ሰይፍ መዘው በታዩ ጊዜ ነፍሱ ልትጠፋ እንደሆነ ተጨነቀም። መምህሩም እንዲህ አለው፣ እባክህ እስቲ ልቦናህን አቅንተህ ወደ እግዚአብሔር ጸልይ። አንተ ወንጀለኛ አይደለህም፣ የእግዚአብሔር አገልጋይ እንጂ። እግዚአብሔር ከነዚህ ይበልጡቱ በዙሪያ ከበው እንዳሉ ታያለህ አለ። እርሱም ጸለየ። ቅዱሳን መላእክት በዙሪያው ከበው ሰይፋቸውን መዘው ታዩት። እኛም ከዚህ ታሪክ ውስጥ አንዱ ነን።
ወደ እግዚአብሔር ስናመለክት በንጹሕ ልብ መሆን አለበት። ከዘረኝነት በወጣም የወደቀባት መከራ ያጠፋ ዘንድ በፍጹም ልብ ወደ እግዚአብሔር እንመለስ። በፍጹም ልብ ወደ እግዚአብሔር እናመላክት። ገዳዮች ሆነው የተነሱት መምህር ዘላለም እንዳለው ለቤተ ክርስቲያን የሚሞቱ ሆነው የሚመጡበት ጊዜ ሩቅ አይሆንም። እግዚአብሔር የገደሉትን ነው ወደ ራሱ የሳበው። ይሄ ስንል ግን ዝም ብለን እንገደል ማለት የክርስትናን ታሪክ ማጥፋት ኃላፊነትን አለመወጣት ነው። ለመፍታችን እንጩ፣ በተገቢው መንገድ እንጠይቅ። ፍትህ ለታሰሩ መምህራኖቻችን እንጠይቃለን። ነፍስ ትያዛለች፣ አንደበትም ጸጥ ትላለች። እስከዚያው ጊዜ ግን ስለ ቤተ ክርስቲያን የእውነት እንቁም። ሰላም ለቤተ ክርስቲያናችን ያምጣልን። እግዚአብሔር ጭንቀታችንና በደላችን አይቶ ይድረስልን። ቸር ቆዩልን።